Hello hello፣ ውድ የአኔቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት accounting እና ኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ share ማደርግበት ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ፣ ዛሬ የመጣችሁ ሰዎች ካላችሁ subscribe በማድረግ የተለያዩ ትምህርቶች መማር ትችላላችሁ ማለት ነው። እንደዚሁም ቶሎ ቶሎ ቪዲዮዎች እንዲደርሳችሁ የደውሏን ምልክት አንድ ጊዜ በመንካት ምንም አይነት ቪዲዮ ሳያመልጣችሁ ቶሎ ቶሎ ማግኘት ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም ገራሚ የሆነ ርዕስ ነው። በጣም ትማሩበታላችሁ። አስገራሚ ርዕስ ነው ማለት ነው። እሱ ምንድን ነው? ምንም እንኳን አንድ ግለሰብ በስራው ወይም ደግሞ የሆነ ስራ ሰርቶ ገቢ ቢያገኝም ገቢዎች ግን በፍጹም በፍጹም ምንም አይጠይቅበት፣ ታክስ የማይጠይቅበት ስራዎች ምንድን ናቸው የሚለውን በጣም ጥቂቱን ነው ያቀረብኩት። ያቀረብኩበትን ምክንያት በመጨረሻ ነግራችኋለሁ። እስከ መጨረሻ አብራችሁን ቆዩ። ከሰማችሁ በኋላ ያቀረብኩትን ምክንያትም ጎን ለጎን ትሰማላችሁ። ያን ለማወቅ ደግሞ መጨረሻ ላይ ለምን እንዳመጣሁት ለመረዳት የግዴታ እስከ መጨረሻ ማየት ይጠበቅባችኋል። የመጀመሪያው ምንድን ነው? ኮንትሮባንድ ነው። ኮንትሮባንድ በፍጹም በፍጹም መንግስት በኮንትሮባንድ የተገኘን እቃ ማለት ነው ምን አይጠይቅበትም፣ ወይም ገቢ በኮንትሮባንድ የተገኘን ገቢ ምን አይጠይቅበትም፣ ታክስ አይጠይቅበትም። ምንድን ነው የሚደረገው? ቀጥታ ኮንትሮባንድ ከሆነ ቀጥታ ሙሉ ሙሉ ገቢ ይደረጋል እንጂ ወይ ደግሞ ውርስ ይወረሳል እንጂ በዚህ በኮንትሮባንድ ይሄን ያልሰራ ተብሎ ሌላው እቃ ዝም ተብሎለት ምንድነው ታክስ አይጠየቅም ነው። ሁለተኛው ምንድነው? ህገወጥ የጦር መሳሪያ ንግድ ነው። ይሄ በኢትዮጵያም ያው በአዋጅም በህገ መንግስቱም የጦር መሳሪያ ንግድ በፍጹም የተከለከለ ነው። ስለዚህ በተከለከለ ነገር ላይ ምን አይሰበሰብም፣ ታክስ አይሰበሰብም። እንደዚሁም የጦር መሳሪያ ህገወጥ የጦር መሳሪያ ካለ ወይ ደግሞ ሰው ምናልባት ነግዶ ትርፍ ሊያገኝ ይችላል ወይ ደግሞ ገቢ ሊያገኝ ይችላል። ሆኖም ግን በዛ ያተረፈው ግብር ይሄን ያህል ነው ተብሎ በዛ ባተረፈው ነገር ላይ ምን አይጠየቅም ማለት ነው፣ ታክስ አይጠየቅም። ምንድነው በህግ ነው የሚጠየቀው፣ ሰውየው ውርስም የሚደረግበት ያ የጦር መሳሪያ ማለት ነው። ሌላው ምንድነው? በህግ የተከለከለ የእጽ ንግዶች፣ ህግ የተከለከሉ የእጽ ንግዶች አሉ። እንግዲህ እጽ ስንል ለምሳሌ ጫትም እጽ ነው። ሆኖም ግን በህግ አልተከለከለም። በህግ የተከለከሉ ሌላ አሉ፣ በወንጀል የሚያስጠይቁ ማለት ነው። እነዚህ ምንድነው ማለት ነው? በእነዚህ ገቢ እንኳን ብናገኙ እንኳን በፍጹም ታክስ የሚሰበሰብበት ሳይሆን ውርስ ነው የሚደረገው ማለት ነው። ሰውየውም በዚህ ንግድ ያገኘው ገቢ ካለ ቀጥታ በህግ የሚጠየቅና ውርስ የሚደረግበት ሁኔታ ነው ያለው ማለት ነው። ሌላው ምንድነው? የሴተኛ አዳሪነት ስራ ነው። ኢትዮጵያ ውስጥ እንግዲህ የሴተኛ አዳሪነት ስራ አለ፣ ያው የሚታወቅ ነው። ከጣሊያን አንደኛው ጣሊያን ለኛ አሸክማን የሄደችው ጦስ ነው ማለት ነው። ይህ ደግሞ ምንድነው? በዚህም በፍጹም ታክስ አይሰበሰብም። ነገር ግን አንዳንድ ሀገራቶች አሉ። ለምሳሌ እንደ ፈረንሳይ ያለ አገር ለምሳሌ ብንወስድ ታክስ ይሰበስቡበታል ካገኙት። Even ምንድነው የሚባለው ደረሰኙን ላይ ይቆርጣሉ የሚባል የሰማሁበት ሁኔታ አለ ማለት ነው። እኛ ሀገር ግን በሴተኛ አዳሪነት ስራ የተገኘ ገቢ በፍጹም ምን አይደረግበትም፣ ታክስ አይከፈልበትም ማለት። ሌላው ምንድነው? የዶላር ሽያጭ ነው። እንግዲህ ያው እንደምታውቁት black market አለ ኢትዮጵያ ውስጥ፣ ያው ግልጽ ነው። በጣም አስቸጋሪ፣ ለመንግስትም በጣም የተቸገረበት ሁኔታ አለ ማለት ነው። በዚህ በዶላር ሽያጭ ላይ እንግዲህ ሰዎች ትርፍ ያገኛሉ፣ ገቢ ያገኛሉ። ሆኖም ግን በዚህ ተገኘ ተብሎ ግብር የሚጠይቅበት ወይንም ታክስ የሚሰበሰብበት አግባብ ወይንም ሕግ የለም ማለት ነው። ምንድነው የሚደረገው? በዚህም እንደዚሁ ከተገኘ ቀጥታ ወንጀለኛ ነው ሰውየው፣ በሕግ የሚጠየቅበት አግባብ የሚጠየቅበት ሁኔታ ነው እንጂ ያለው በዚህ ያገኘ ተብሎ ታክስ የሚጠየቅበት ወይም ደግሞ በዶላር ያገኘው ትርፍ ነው ተብሎ ግብር የሚጣልበት ሁኔታ የለም ማለት ነው። ስለዚህ እነዚህ በምሳሌ አምስት ነው ያስቀመጥኩላችሁ። Totally ግን ምንድነው ዛሬ ላቀርብላችሁ የፈለግኩት መሰረታዊ ነገር ምንድነው? በህብረተሰቡ በጣም ለህብረተሰቡ አደገኛ፣ ለሀገር አደገኛ የሆኑ ነገሮች ላይ ታክስ በፍጹም መንግስት አይሰበስብም ማለት ነው። አደገኛ በሆኑ ነገሮች ላይ ግብር በፍጹም አይጣልም፣ አይሰበሰብም ማለት ነው። ለምንድነው ይሄ የማይደረግበት ምክንያት? ግብር የሚሰበሰበው ጤነኛ የሆነ ስራ ላይ ብቻ ነው እንጂ እንደዚህ አደገኛ ለህዝቡ በጣም አስቸጋሪ የሆኑ በህገ መንግስቱም የተከለከሉ ነገሮች ላይ ሰው ግብር አገኘ ወይ ገቢ አገኘ ተብሎ በዛ ገቢ ላይ ታክስ የሚጠየቅበት ሁኔታ ሳይሆን በህግ የሚጠየቅበትና ለእስር የሚደረግበት ሁኔታ ነው ያለው ማለት ነው። ስለዚህ በአጠቃላይ ታክስ ከምንድን ነው የሚሰበሰበው ባጭሩ ማለት ነው? በትክክለኛ ለህብረተሰቡ ጠቃሚ በሆኑ ንግዶች ላይ ብቻ ነውና ብቻ ነው ማለት ነው። እነዛ ነገሮች ላይ ነው ማለት ነው። ስለዚህ ይህን ለመንገር ነው ዛሬ ይዤ የመጣሁት ማለት ነው። ለዛሬ ጨርሻለሁ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ like ማድረጋችሁን፣ share ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።